ሰላም ሰላም ውድ የሆናችሁ የተከታታዮቼ፣ ይውነኝ ዛሬ በሌቻለሁ። የዛሬ ቪዲዮ ለየት የሚያደርገው ነው። የዛሬ ቪዲዮን ብዙዎቻችሁ በዚህ ላይ እውቀት ስለሌላችሁ እውቀቱን ላካፍላችሁ ስለፈለግኩ ነው። ስለ ቲክቶክ setting ምናምን ሳይሆን ዛሬ ማን የምነግራችሁ በቃል ነው ማስረዳችሁ። ይህም በቃል ደግሞ ጥያቄዎችን ጠይቃችኋለሁ። Comment ላይ ታስቀምጡልኛላችሁ ማለት ነው። የመጀመሪያው ምንድን ነው? ቲክቶክ ላይ ብዙ ጊዜ follow የሚደረግበት ቤት እኔም ራሴ ሰርቸው ነበር። እዛ ላይ follow ሲደረጉ ጥቅም አግኝተናል አላገኘንም የሚለውን ነው። በሱ ዙሪያ ነው ማለት ነው። ብዙ ጊዜ ቲክቶክ ላይ follow በሚደረግበት ሰዓት ገብተን ብዙ tap tap ስናደርግ እኛ ምን እንጠቀማለን፣ ምን እንጎዳለን በሚል ነው ዛሬ የመጣሁላችሁ። እሺ ቤተሰቦቼ፣ ይህንን ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ ማለት ነው። የመጀመሪያው ቲክቶክን ብዙ ሰዎች ይጠቀሙበታል። ለጥሩም ለመጥፎ ነገር ይጠቀሙበታል። ለእድገትም ለመጥፎ ነገርም ያኔ እድገት አገኘን ብለው መጥፎ ነገር ያጋጠሙ ሰዎች እናውቃለን። ስለዚህ ቲክቶክ ላይ ያው በመምጣቱ ከኔ ጨምሮ ሁላችንም ጥቅም አግኝተንበታል ማለት ነው። አሁን ቲክታካችንን ለማሳደግ የሚፈልጉ ብዙ ሰዎች አላችሁ። ይህን ለማሳደግ ስትሉ ደግሞ ብዙ ነገሮችን በቲክቶክ ላይ የምታደርጓላችሁ። ለምሳሌ ቲክቶክ ላይ ከሌላ ሰው መግዛት፣ ይህ ቲክቶክ ላይ ከሌላ ሰው መግዛት follow ኣችንን ሊጨምርልን ወይም ደግሞ ትልቅ follow ልናገኝ እንችላለን። ግን ከጥቅሙ ጉዳቱ ነው የሚያመዝነው። ምክንያቱም ከገዛንበት ሰውዬ ወይም ሴትዮ ይህን ቲክቶክ እነሱ የሚጠቀሙበት በሌላ ዘርፍ ሲሆን እናንተ ደግሞ የምትጠቀሙበት በሌላ ዘርፍ ነው። ያ ሰው follow አድርጎ እስካሁን ወይ 100,000፣ ለምሳሌ 100,000 ሊሆን ይችላል። 100,000 ደርሶ የሸጠላችሁ ሰው 100,000 የደረሰበት በራሱ ቪዲዮ ሊሆን ይችላል፣ በሌላ ምክንያት ሊሆን ይችላል። እነሱ 100,000 እሱን የሚከታተሉት እናንተ የምትለቁት content ወይ ደግሞ ሌላ ነገር ሊሆን ይችላል። ያ 100,000 የእናንተን ቪዲዮ ላያይ ይችላል። በዚህ አጋጣሚ ምናልባት unblock ሊያደርግ ይችላል ወይ ደግሞ ላይከታተለው ይችላል ማለት። በዚህ መሰረት ቲክቶክን ለማሳደግ የምትጥሩ ብዙ ሰዎች አሉ። ሌላው ደግሞ አሁን follow ቤት ገብተን follow የምንደራረግ ሰዎች አሉ። ያ ነገር ምን ጥቅምና ጉዳት አለው? Follow ቤት ገብተን ጥቅሙ ምንድን ነው? Follow ቤት ገብተን follow ስንደራረግ follow ኣችን ይጨምራል። ግን ጉዳቱን ወዲያው ጉዳቱ ይመጣል። ምንድን ነው ይሄ ጉዳቱ? Follow ካረጉን በኋላ ከወጡ በኋላ follow ኣቸውን ያነሳሉ ማለት እዚህ ጋ እኛ እየተጎዳን ነው ማለት ነው። Follow ደግሞ የማያነሱ ሰዎች ካሉ follow ኣችን ይጨምራል ማለት። ግን ቅድም እንደነገርኳችሁ እዛ አንድ ሰው ፈልጎ ቪዲዮን አይቶ ወዶ follow ሲያደርግና ሌላኛው ሰው ደግሞ ቪዲዮን ሳያይ follow እንዲጨመርለት ብሎ follow የሚያደርጋችሁ ሰው አንድ አይደለም። ምክንያቱም በጣም የሚያይላችሁ ሰው የትኛው ሰው ነው? እዚህ follow ፈልጎ ቪዲዮን follow ያደረጋችሁ ሰው ማለት። ስለዚህ ማንኛችንም follow ስንደረግ በራሳችን ጥረትና በራሳችን ስራ ቢሆን ይመረጣል። ከጥቅሙ ጉዳቱ ስለሚያመዝን ማለት። ብዙ ጊዜ እንደዚህ አይነት ነገር ያጋጠሟቸው ብዙ ሰዎች አውርተውኛል ማለት። ሌላው ደግሞ እዛው follow በምንደራረግበት ሰዓት tap tap ያደረገ ሰው gift ይሰጣል ወይ? እኔም ደግሞ የአቢ መልስ መልሼላት ነበር። እኔ ይህንን ቪዲዮ ይህንን መልስ ልመልስላት የቻልኩ ምክንያት የእሷ የጠየቀችኝ ቲክቶክ ላይ እንደዚህ follow በሚያደርጉበት ሰዓት ብዙ tap tap ሲያደርጉ gift ይሰጣል ወይ በሚል ነው። Gift እንደማይሰጥ ነግሬያት ነበረ። ግን በጠየኩትና የትናንቱን በማስታወስ ጥያቄ ለጓደኞች አጋርቼ ነበር ይህን ነገር።
እኔ ይኸውልሽ፣ እኔ የምጠይቅሽ መጀመሪያ ስላገኘሁሽ ደስ ብሎኛል።
እሺ፣ እኔም አመሰግናለሁ።
ስለ ቅንነትሽ አመሰግናለሁ።
Thank you የኔ ውድ።
ይሄ ቲክቶክ ላይ ገብተን tap tap አርጉ ምናምን ይሉንና ይሰማሻል? Tap tap አርጉ፣ ይሄ የ plus ምልክቱን አጥፉ ምናምን ይሉንና የሆነ ሰዓት ላይ follow ኣችን ይጨምራል። ከዛ ስንወጣ ደግሞ ይቀንሳል። እሱ ነገር fake ነው ምንድን ነው?
ይህን ፈርቼ አይደለን የሚያቆምኩት። Tap tap ማድረጋቸውን ማየት ይቻላል። Tap tap ስንት እንዳደረጉ፣ comment ስንት እንደሰጡ ማየት ይቻላል። ግን
Live ላይ ማለት ነው። እንዴት ነው አንድ ሰው tap tap ብዙ እንዳደረገ፣ comment ማን እንደሰጠ፣ ስንቴ እንደሰጠ ማወቅ የምንችለው በሚለው ይዤላችሁ ነው የመጣሁት። ያው ቅድም እንደነገርኳችሁ like tap tap ማድረግ ብዙም ጥቅም እንደሌለው በአንድ በኩል ነግራችኋለሁ። በአንድ በኩል ደግሞ tap tap አድርገን አበባ ይሰጠናል፣ gift ይሰጠናል ለምትሉ ራሱ ባለቤቱ ለምሳሌ ይሄ live የቴዲ ቲክቶክ account ነው። እዚህ ቲክቶክ account ላይ የራሱ ባለቤቱ ገብቶ እኔ like ላደረገ፣ እንደዚህ ሺ like ላደረገ gift ሰጠዋለሁ ካለ ያ ሰው gift ሊሰጠው ይችላል። በምን መልኩ ነው የሚሰጠው? እሱን እንግዲህ ማወቅ አንችልም። ምክንያቱም በሱ በፈለገው ሀሳብ ሊሰጥ ይችላል። እዛው live ላይ ሆኖ መስጠት አይችልም ካላስገባችሁ።
Comment ላይ ብቻ መስጠት አይችልም። ግን ካስገባችሁ እዛው ቲክቶክ account ላይ ካስገባችሁ ለሱ gift መስጠት ይችላል ማለት ነው። ወይም ደግሞ እናንተ በራሳችሁ ስትገቡ ጠብቆ ሊሰጥ ይችላል። እሺ፣ ለምሳሌ እንዴት ነው የምናውቀው? እንሄዳለን። ይሄ እንደነገርኳችሁ 100,000ም 50,000ም tap tap ካደረጋችሁ እሱ ራሱ ቤት ከገባችሁ እዛው ይሰጣችኋል gift ኡን። ወይም ደግሞ ራሳችሁ ቲክቶክ account ውስጥ ገብታችሁ ይሰጣችኋል እንጂ እዛው comment ላይ መስጠት አይችልም። እሺ፣ ይሄንን እንድትይዙልኝ እፈልጋለሁ። እሺ፣ ለምሳሌ አሁን እዚህ ጋር እኔ check ለማድረግ hi ብያለሁ፣ ትጫናላችሁ ማለት ነው። ስሙን ስትጫኑ እዚህ ጋር ይወጣል፣ ይታያችኋል። Sent and one comment የሚል እነካዋለሁ ማለት ነው። ስነካው ስንት comment እንዳደረግኩ ይወጣል። አንድ comment ነው ያልኩት። Tap tap አላደረኩም፣ like አላደረኩም። ስለዚህ tap tap እስቲ ላድርግና እናየዋለን ማለት ነው። ይኸው tap tap አድርግ ያለው ወጥቷል ማለት ነው። አሁን check አደርጋለሁ። ስለዚህ ቅድሙ ስሜ ይሄኛው ነው። አንድ ይገባለሁ። ከዛ በኋላ ቀጥታ እቺን ነካለው። ስታዩት እንደምታዩት
Gift የሚሰጠው አንድ ቤት ገብታችሁ follow በሚደረግበት ሰዓት ብዙ tap tap ስታደርጉ gift እሰጣለሁ ብሎ የሚናገረው ግን የቲክቶክ account ኡ ባለቤት ነው። ቲክቶክ ራሱ ብዙ tap tap ስላደረጋችሁ follow አታገኙም ማለት ነው። ስለዚህ ማንኛውም ሰው የሰው ቲክቶክ account ጋር ገብቶ tap tap ስላበዛ ብቻ gift ቲክቶክ account ሊሰጠው አይችልም። ግን የቲክቶክ ራሱ ከ account ባለቤቱ አይቶ gift ሊሰጠው ይችላል። ይህንን ያመጣውበት ምክንያት ለምንድን ነው? ሌሎችም ትምህርት እንዲማሩ በሚል ነው። ይችን ጥያቄ ትናንት ስለተጠየቅኩ በዛው ለመመለስ ነው። ሌላው ደግሞ ብዙ ጊዜ እነዚህ follow የሚያዳርጉ ሰዎች ጋር እንዳያችሁ ከሆነ ቪዲዮ ሲለቁ follow ኣችሁን ለማሳደግ የኒን ስም plus አድርጋችሁ ከዛ ላይ ተጭናችሁ comment ላይ እንዲህ በማለት ብሎ ያስተዋውቃል። በዛ ጊዜ ሰዎች follow ያገኛሉ ማለት። ብዙ follow በዚህ ያገኙ ግን እዚህ ጋር ማሰብ ያለባችሁ follow ሲያገኙ ግን እንደነገርኳችሁ ከወጡ በኋላ ወይም ደግሞ follow back ከተመለሰላችሁ በኋላ ያንን follow ሊመልሱ ይችላሉ። ግን እዚህ ጋር ማን ነው ተጠቃሚ? ሁለት ሰው ነው። የቲክቶክ account ኡ ባለቤት እና እዛ ጋር ስሙን ጽፎ follow የተደረገው ባለቤት ማለት ነው። ስለዚህ ቲክቶክ ላይ follow መደረግና ማድረግ ከጥቅሙ ጉዳቱ ያመዝናል። ብዙ ጊዜ ማለት ይቻላል ቲክቶክ አካውንትን ሲጠቀሙ ለማደግ ነው። ለማደግ ግዴታ የሆነ ሰው መጥቶ follow ስላደረጋችሁ ብቻ አይደለም። ቅድም እንደነገርኳችሁ follow የሚደረግበት ቦታ ወይም ደግሞ normal ሰው follow አድርጉት እስቲ ይሄን ሰውዬ ብሎ አንድ account ውስጥ ቁጭ ብሎ ይሄን ሰውዬ follow አድርጉት follow ይመልስላችኋል ብሎ ቁጭ ብሎ ብዙ ሰዓት የሚጠቀም ሰው እንደነገርኳችሁ ጥቅም አለው። እሱ ምንድነው ጥቅሙ? Follow እንዲያድግ ነው። ጉዳቱ ምንድነው ግን view አያገኝም፣ follow ም ሊነሳበት ይችላል። ስለዚህ ከጥቅሙ ጉዳቱ ያመዝናል ማለት ነው። በዚህ ይህንን ካልኳችሁ ለእናንተ ጥያቄ ጠይቄ መውጣት እፈልጋለሁ። ቲክቶክ በመጀመሪያ ሁለት ጥያቄ ነው ማስቀምጥላችሁ። በመጀመሪያ ቲክቶክ ለእናንተ ጥቅም አግኝቶላችኋል ወይስ አላገኛችሁም? አላገኘላችሁም? በሌላው ደግሞ ቲክቶክ ላይ like ማድረግ ይጠቅማል አይጠቅምም? አሁን ከነገርኳችሁ አንጻር ለእናንተ ጥቅምና ጉዳቱን አይታችሁ እስቲ comment ላይ አጋሩኝ። ይህንን ቪዲዮ ለብዙ ሰው share እንዲሆን copy link አድርጉ። By the way አንድ የረሳሁት ነገር አለ። Tap tap ኡ ለ gift ብቻ ሳይሆን ጥቅም ያለው ለቲክቶክ account ባለቤቱ ብቻ ሳይሆን ለቁጭ ብሎ እዛ ለሚከታተለውም ሰው ጥቅም አለው። ይህም ምንድን ነው? Tap tap ባደረጋችሁ ቁጥር ቲክቶክ ብዙ ሰው እንዲገባ share share ያደርገዋል ማለት ነው። Tap tap copy link ባበዛችሁለት ቁጥር ብዙ ሰው ይገባል ማለት። በዚህ አጋጣሚ ቲክቶክን መጠቀም እንችላለን ማለት ነው። ስለዚህ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። ለምትፈልጉት ጥያቄ አስቀምጡልኝ። አመሰግናለሁ። ሰላም ቆዩልኝ።